ነገሮቹ ሁሉ እየተባባሱ መጥተዋል። ምንድን ነው ነገሩ? ምንድን ነው ችግሩ? ስላለፈ ህይወት አንስተው ህዝቡን እንደዚህ የሚያንጫጩት እኛንም አስጨነቁን እንዴ! ሩታ ራሱ አምራ እያለቀሰች ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ነው? ደህና ነኝ እኔ አልሐምዱሊላ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ሁላችሁንም ሰላም ሰላም ብያለሁ። ሀገራችንንም አላህ ሰላም ያድርግልን። ውድ ተመልካቾቼ በጣም ናፍቃችሁኛል። በጣም ቆይቻለሁ ቪዲዮ ከሰራው ረጅም ጊዜ ሆኖኛል ማለት ነው። ስራ ስለሚበዛብኝ ነው ይቅርታ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻላችኋለሁ። እነ አብርሽና እነ ሩታ ተጋብተው ጨረሱ ሳንል አሁን ደግሞ ተለያየን ይሉናል። ያው ውሸት ነው ብዬ ነበር እንዲህ ስመለከት prank ነው ብዬ ነበር፣ ግን ሳየው ማለት ነገሮች ሁሉ እየከረሩና እየጠበቁ ሲመጡ በቃ እውነት በጣም ሰው ተላምዶና ተዋዶ ሲለያይ እኔ ለራሱ በጣም ነው የሚደብረኝ። እና ሩታ ደግሞ ከምሯ እያለቀሰች ነው። እውነት prank ቢሆንና ለዩቲዩብ ለድራማ ቢሆን ኑሮ እንደዚህ ይህን ያክል ያለ ይለቀሳል? እንዴት እንባቸውስ ሊመጣ ይችላል? ሁላቸውም ነው የሚያለቅሱ። እንግዲህ እንደምትመለከቱት ከሆነ ዳኒ እኔና ሩታ ከዚህ በፊት ግንኙነት አለን፣ እኔና እሷ በጣም የምንዋደድ ፍቅረኞች ነን ይላል ማለት ነው። እና እንዴት ነው ነገሩ? አሁን ተጋቡ ብለን ሳንጨርስ ደግሞ ተፋቱ የሚባል ነገር ለምንድን ነው? እንደ እውነት ከሆነም እንግዲህ ምንም ማድረግ አይቻልም። ውሸት ከሆነ ግን በትዳራችሁ ላይ እና በጋብቻችሁ ላይ እንዲህ አይነት ማሟራት ቢቀር ይሻላል ብዬ ነው የማስበው። እውነት ከሆነ ደግሞ እንግዲህ ሩታ እንደምትናገረው ከሆነ አብርሽን ነው የምትወደው፣ አብርሽን ትወዳለች። አብርሽ ደግሞ በቃ ያለፈውን ህይወት ተውና አብራችሁ ኑሩ። አንተ ትወዳት አይደል እንዴ? እሷ ለእኔ ጣፋጭ ናት ብላ አይደል እንዴ? አጣፍጦ የሰጠኝ ነው ናት ብላ አይደል እንዴ? ስለዚህ አብረህ መኖር አለብህ። በሚዲያ በትልቅ ሚዲያዎች ላይ ወጥተህ እሷ የኔ ጣፋጭ ናት ምናምን ብለህ ስታበቃ አሁን ገፍትረህ ማባረር ውጪልኝ ማለት ምንድን ነው? አረ shame ነው የምር። በጣም ታምራላችሁ ሁለታችሁ ጥንዶች። አሁንም ተስማምታችሁ ያው እውነት ከሆነ ማለት ነው፣ እውነት ከሆነ ተስማምታችሁ አብራችሁ እንድትኖሩ ነው የምንፈልገው የምንመኝላችሁ። ውሸት ከሆነም ደግሞ እንግዲህ ምንም ማድረግ አይቻልም። Prank የተለመደ ነው እንግዲህ አሁን ላይ ተለምዷል ማለት ነው። ግን በትዳር ላይ እንደዚህ አይነት ነገር ባይመጣ ጥሩ ነው። ብዙ የሚሰራ ነገሮች አሉ ነው ስላለቀ ነው። እና ዳኒ ደግሞ የእውነት በቃ የዳኒ ደግሞ የውሸት በቃ prank እንደሚመስል በጣም ነው የሚለይበት፣ በጣም ይለይበታል ማለት ነው። በቃ እውነት ነገር አይደለም ከፊቱ ላይ የሚታየው። ቢያንስ ሩታና ማን ነበር ጽዬ በጣም በጣም ትወና ይችላሉ ማለት ነው። ትወና ይችላሉ። አብርሽንና እንትናን ማን ነበር ዳኒን እዩዋቸው፣ የሆነ ነገር በቃ እውነት አይታይባቸውም። Prank ይመስላል የሁለታቸው ላይ የሚታየው ፊታቸው ላይ ማለት ነው። በተለይ በተለይ ዳኒ ማለት ነው። እና በቅርቡ ታርቃችሁ አንድ ላይ ሆናችሁ ቪዲዮ እንደምትሰሩልን ተስፋ እናደርጋለን። ሰው ሲለያየኛ አንፈልግም። ተመልካቾች በሙሉ በጣም ከፍቷቸዋል። እና ሩታ ደግሞ በጣም እያለቀሰች ነው። የእውነት እሷን ሳታለቅስ ሳያት በቃ ይሄ ነገር እውነት ነው እንዴ ብዬ ነው ዛሬ ያሰብኩት ማለት ነው። ዛሬ ላይ እሷ እያለቀሰች ስትወጣ እውነት ነው እንዴ ነገር ብዬ በቃ ላምን በቃ ተገደድኩኝ ማለት ነው። እና እኛ prank እንዲሆን እንመኛለን። እውነት ባይሆን ጥሩ ነው። ብዙ ነገር የሚያጨናንቅ አለ እኛ ጋር። ተፋቱ ምናምን የሚባል ነገር ደግሞ እኛ መስማት አንፈልግም። በነገራችን ላይ ስደት ዓለም ላይ የሚኖሩ እህቶቻችን በቃ ትንሽ ነገር ነው የሚያስከፋቸው።
ትንሽ ነገር ያስከፋቸዋል። እውነቴን ነው የምላችሁ። Comment ኡን እንደምታዩት በሙሉ ሀዘን ነው። በቃ ለምን ተለያዩ ምናምን ነው። እና እነዚህ ስደት ላይ የሚኖሩ እህቶቻችን ደግሞ በትንሹም በትልቁም እንዲያዝኑ አንፈልግም ማለት ነው። ብዙ የሚያሳስበን ነገር አለ፣ ብዙ የሚያጨናንቀን ነገር አለ። የሀገራችን ጉዳይ፣ ሀገራችን ሰላሟ እንዲመለስልን እናስባለን። እና እውነት ሀገራችን በሰላም የምንገባበት ጊዜ ይናፍቀናል። እና ውድ ተመልካቾቼ፣ በስደት ዓለም ላይ የምትኖሩ እህቶቼ ሰላማችሁ ይብዛልኝ። የምር በጣም ነው የናፈቃችሁኝ። እኔ ደግሞ በጣም ረጅም ጊዜ ሆነኝ ቪዲዮ ከሰራው፣ ቢያንስ አንድ 2 ሳምንት እየሆነኝ ነው መሰል። አንዳንዴ በላይ ብቅ እላለሁ፣ ግን ያው ስራ ይበዛብኛል። ማውራት እራሱ አልችልም live ገብቼ ረጅም ሰዓት ማለት ነው። ኢንሻላ በቅርቡ ወደ ሀገር ገባለሁ የሚል ሀሳብ አለኝ። ሀገራችንም ያው ሰላም ስላልሆነ በቃ የሀገራችን ሁኔታ በጣም ትንሽ ያስፈራል። በዛ ሁኔታ ላይ ነው ያለ ነው ማለት ነው። ትንሽ ስለፈራን ሀገራችን ደፍረን መሄዱን ፈራንና ያው ነገ ዛሬ እያልን ነው። እና subscribe እያረጋችሁ እስከዛው ቻናሌን አሳድጉልኝ። አሁን እኮ ወደ 13,000 subscribe ሆኗል። 20,000 እንደምታስገቡ ተስፋ አለኝ። ሀገር እስከምገባ ድረስ ሀገር ገብቼ ጥሩ ጥሩ ነገሮችን እሰራበታለሁ። የምር ነው ምላችሁ። ምስኪኖችን ምናምን እረዳበታለሁ። ለእናንተ ጥሩ ጥሩ ነገሮችን የሀገራችን ትዝታ አሳያችኋለሁ። ሀገር ገብተንስ ምን መስራት እንዳለብን እስኪ እኔ መነሻዬን አሳያችኋለሁ። አላህ ከፈቀደ ማለት ነው። በቅርቡ ወደ ሀገር የመግባት እቅድ አለኝ። Subscribe አድርጉኝና ቻናሌን አሳድጉልኝ። እና ውድ ተመልካቾቼ፣ አብርሽና ሩታ ደግሞ በቅርቡ ታርቀው አንድ ላይ ሆነው በአንድ ቪዲዮ የሚሰሩ ይሆናል ኢንሻአላህ። ያው ምኞታችን ነው ማለት ነው። Prank ከሆነ በቃችሁ፣ ህዝቡን አታስደንግጡት። እና ሩታ ደግሞ እያለቀሽ ማየት አንፈልግም፣ እኛ ተመልካቾቻችሁ ማየት አንፈልግም እያለቀሽ። እንደው ይህን ያክል ለ prank ከሆነ በጣም በጣም ይደብራል። ለ prank ከሆነ እንደዚህ የሚለቀሰው፣ አረ ቢስሚላ በጣም ነው የሚደብረው። እንዴት እንደዚህ ይለቀሳል? ለ prank ከሆነማ እንባቸውስ እንዴት ነው የሚመጣው? እኔ እንጃ አላውቅም። ጥያቄ ነው የሆነብኝ ማለት ነው። ከምሯ እኮ ነው የምታለቅሰው። እና ወይ እሷኑ prank እያደረጓት እንደሆነ አላውቅም። እሷን prank እያደረጓት ይሆናል ብዬ አስባለሁ እንጂ በዚህ ደረጃ ላይ በቃ አምርራ ስታለቅስ እውነት ነው የሚመስለው። እና ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ስታባገኛችሁ ቻው።